የአባ ሎጥ ደቀ መዝሙር አባ ጴጥሮስ ስለ አባ አጋቶን እንዲህ ብሏል። አንድ ጊዜ በአባ አጋቶን በዓት እያለው አንድ ወንድም መጣና አባ አጋቶንን ከወንድሞች ጋር መኖር እሻ ነበር፣ እስቲ እንዴት አብሬያቸው መኖር እንዳለብኝ ምከረኝ ስል ጠየቀው። አባ አጋቶንም በኑሮ ሁሉ የእንግዳ ሰው አይነት ልቡና ይኑር፣ ልክ በመጀመሪያ ያገኘሃቸው ቀን የምትሆነውን አይነት በጣምም አትቅረባቸው፣ በጣምም አትራቃቸው አለው። በዚህ ጊዜ አባ መቃሪዎስ ይህ መቀራረብ ምን ያስከትላል ሲል ጠየቀው። በዚህ ጊዜ አባ አጋቶን ያማ እንደ ኃይለኛ አውሎ ንፋስ ያለ ነው፣ ሊንሳፈፍ የሚችለውን ሁሉ እያነሳ የዛፎችን ፍሬ ያበላሽባቸዋል። አባ መቃሪዎስም ያለ መጠን መናገር ይህን ያህል ይጎዳል እንዴ ብሎ ጠየቀ። አባ አጋቶንም የማይቆጣጠሩትን ምላስ ያህል መጥፎ ጾር የለም፣ እርሷ የፈተና ሁሉ እናት ናት። ስለሆነም እውነተኛ የሥራ ሰው አይጠቀምባትም። አንዲት ትንሽ አልጋ የነበረችው አንድ ወንድም አውቃለሁ። እርሱ በበዓቱ ለረዥም ዘመናት ከኖረ በኋላ ያችን ትንሽ አልጋ ሳልጠቀምባት ከበዓቴ ወጣው፣ ምክንያቱም እዛ መኖሯን የነገረኝ ሰው አልነበረምና ይል ነበር። ጠንካራ መነኩሴ ማለት ተዋጊ ነው። እኔ ማንንም አሳዝኜ ወደ መኝታዬ ገብቼ አላውቅም። ማንንም ቢሆን አሳዝኖኝ ወደ መኝታው እንዲሄድ አልተወውም። አንድ ጊዜ ስለ አባ አጋቶን ትሕትና የሰሙ መነኮሳት ሊያዩት መጡ። የቁጣ ስሜቱን መተውንና አለመተውን ለማረጋገጥ ብለው አመንዝራውና ትዕቢተኛው አጋቶን ማለት አንተ ነህ አሉት። አባ አጋቶንም አዎ ትክክል ነው አላቸው። ፍሬ የሌለው ነገር ዘውትር የምታወራ አጋቶን ማለት አንተ ነህን አሉት። አዎ ነኝ አላቸው። መናፍቅ አጋቶን ማለት አንተ አይደለህምን ሲሉ ጠየቁት። ያን ጊዜ መናፍቅስ አይደለውም ሲል መለሰላቸው። በዚህ ጊዜ እስካሁን የተናገርንብህን ሁሉ ተቀበል፣ የመጨረሻውን ለምን ተቃወምክ አሉት። አባ አጋቶንም የመጀመሪያዎቹን ወቀሳዎች ለነፍሴ ተስማሚዎች ናቸውና ተቀበልኳቸው። ኑፋቄ ግን ከእግዚአብሔር መለየት ነው። እናም እኔ ከፈጣሪ መለየት አልፈልግም አላቸው። በዚህ የተነሳ የእርሱ ሕይወት አስደነቃቸው። አንድ ጊዜ አባ አጋቶን በአፋ የሚታይ ምናኔ ይሻላል ወይስ በውስጥ የሚገኝ የነቃ ልቦና ይሻላል ብለው ጠየቁት። እሱም ሰው ማለት ዛፍ ነው። አፋዊ ምናኔ ቅጠል፣ የልቦና ንቃት ግን ፍሬ ነው። ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ማቴዎስ 3:10 ተብሎ እንደተገለጠው ድካማችን ሁሉ ውሳጣዊውን ፍሬ ለማፍራት መሆን አለበት። ያም ነፍስን መጠበቅ ነው። ይህ ግን የቅጠልን ከለላና ጌጥ ይፈልጋል። ያም አፋዊ ምናኔ ነው ሲል መለሰላቸው። አባ አጋቶንን በሌሎች ላይ እንዲፈርድ የሚያነሳሳ ሐሳብ ሲመጣበት አጋቶን ሆይ ይህ ያንተ ተግባር አይደለም እያለ ራሱን ይገስጸው ነበር። ቁጡ ሰው ምንም እንኳን ሙት የማስነሳት ችሎታ ቢኖረው በእግዚአብሔር ዘንድ ግን ተቀባይነት የለውም ይል ነበር። አንድ ሰው ለእኔ በጣም ወዳጅ ቢሆን ነገር ግን እምብዛም ወደማይረባ ተግባር እየመራኝ ከሆነ እርሱን ከኔ አርቀዋለሁ። አንድ ቀን አባ አጋቶን በእጁ የሰራቸውን ነገሮች ለመሸጥ ወደ ገበያ ሲወጣ በመንገድ ዳር አንድ ሽባ ሰው አገኘ። ሽባውም የት እንደሚሄድ አባ አጋቶንን ጠየቀው። አንዳንድ ነገር ለመሸጥ ወደ ገበያ እሄዳለሁ አለው። ሽባ ሰውም እባክህ ተሸክመ ወደዚያ ውሰደኝ ሲል ለመነው። አባ አጋቶንም ያንን ሰው ተሸክሞ ወደ ከተማ ወሰደው። ሽባውም ሰውዬ ዕቃዎችህን ከምትሸጥበት ቦታ አጠገብ አኑረኝ አለው። አባ አጋቶንም እንደዛው አደረገው። አባ አጋቶን የመጀመሪያውን ዕቃ ሲሸጥ ምን ያህል ሸጥከው ብሎ ሽባው ሰው ጠየቀው። እርሱም ዋጋውን ነገረው። ያም ሽባ ሰው እባክህ ዳቦ ግዛልኝ ሲል ለመነውና ገዛለት። አባ አጋቶን ሁለተኛውን ዕቃ ሲሸጥ ምን ያህል ሸጥከው ሲል ያ ሰው ጠየቀው። እርሱም ዋጋውን ነገረው። እባክህ ይህን ነገር ግዛልኝ ሲል ለመነው። አባ አጋቶንም ገዛለት። በዚህ መልኩ ሁሉንም ዕቃዎች ሽጦ በጨረሰ ጊዜ ያ ሽባ ሰው ወደ በዓት ትመለሳለህን ሲል ጠየቀው። አዎ፣ እንግዲያው እባክህ ቀድሞ ወዳገኘኸኝ ስፍራ አዝለህ መልሰኝ አለው። አባ አጋቶንም ያን ሽባ ሰው ተሸክሞ ወደ ቀድሞ ቦታ መለሰው። በዚህ ጊዜ ሽባ ሰው አባ አጋቶን በሰማይና በምድር በረከት ተሞላህ ብሎ ተናገረው። ወዲያው አባ አጋቶን ዓይኑን አንስቶ ሽባውን ቢያየው በቦታው የለም። ሊፈትነው ይህን ያደረገው መልአከ እግዚአብሔር ነበር። ጠባቡና ከባዱ በር የትኛው ነው? ማቴዎስ 7:14 ተብሎ በተጠየቀ ጊዜ አባ አጋቶን እንዲህ አለ። ልቡናን መቆጣጠር ራስንም ለእግዚአብሔር ስሉ ከመሻቱ ማራቆት ነው። እኛ ሁሉን ትተን ተከተልን የተባለው ትርጉሙ ይህ ነው። ማቴዎስ 19 ከቁጥር 27። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።